ታዲያስ አዲስ ነው የሚቆየው እስከ 10 ነው። ከመሀል አዲስ አበባ ከቦሌ ሰላም ሲቲ ሞል በድምፅ ወደ ያላችሁበት እንመጣለን። እስኪ ደግሞ የቀይ ምንጣፍ እንግዳችን በስልክ ኢትዮጵያዊት ደራሲ ናት። መጽሐፏ የኢንተርኔት ገበያው ላይ ደርቷል። ደወል አድርገን አንዳንዴ ብዙ ያልተወራላቸው ሰዎች እኮ መሀላችን አሉና እስኪ ሃሎ እንበል።
Hello።
Hello።
ሰላም ምህረት፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናቸው?
አለን አለን። መጽሐፍሽ ኢንተርኔቱ ላይ ደርቷል ተባለ።
አዎ፣ እንግዲህ እየሞቀ ነው።
ምን የሚል መጽሐፍ ነው?
Bleeding Heart of Butterfly በሚል title ነው የወጣው። በውድድር አሸንፎ ነበረ። ለዚህ ይሄንን የመታተም እድሉን ያገኘሁት።
Okay፣ ውድድር ላይ ቀርቦ የነበረ መጽሐፍ ነው።
አዎ፣ ማለት ውድድር ስልሽ Reedsy የሚባል አንድ site አለና ለ book cover critic የገባ ውድድር ነበረ። Portion of the story ይታይና ለ publishing company ዎች አሳልፈው ይሰጡሻል ማለት ነው፣ እንደ prize ማለት ነው። አጋጣሚ ሆኖ በጊዜው የነበረውን የ book cover critic አሸነፈና ለኦስትን ማኪሊስ ደርሰውን ለንደን ውስጥ ታተመልኝ ማለት ነው።
እያየው ነበረ የተጻፉ review ዎችን እና ቆንጆ መጽሐፍ እንደሆነ ነው አብዛኛው review የሚናገረው። እንደውም እስከ 5 ኮከብ ድረስ ነው ያገኘሽው በተጻፉት፣ በአብዛኞቹ 5 ኮከብ ነው የሰጡሽ። እና ምን አይነት ይዘት ያለው መጽሐፍ ነው?
Romance thriller ነው፣ ግን ያው ስለ አንዲት ወጣት ልጅ ምናምን ያላትን የምታሳልፈውን የህይወት ታሪክ ምናምን ነው የሚገልጸው። Fiction ነው። 206 page ኦች አሉት። First person narration major narration ሲሆን አልፎ አልፎ ደግሞ የ third person narration ተጠቅሜበታለሁ ማለት ነው።
ምህረት፣ ስምሽ አሁን በዓለም አቀፍ ደረጃ የኢንተርኔት የመጽሐፍ ገበያው ላይ ነው ያለው። በኢትዮጵያ ድርሰት ውስጥ ያለፈ ታሪክ አለሽ?
No፣ ከማንበብ የዘለለ ነገር የለኝም። ግን ያው internationally compete ለማድረግ ስለፈለግኩኝ ነው በ English መጀመሪያ ለመጻፍ የወሰንኩኝ ማለት ነው። Obviously ያው የ international market ኡን penetrate ማድረግ የሚፈልግ ከሆነ በሆነ አይነት ቋንቋ ከገባክ ነው። ደግሞ English ን መርጬ እንግዲህ ያው ለዚህ ውድድር ደርሼ አሳትሜያለሁ ማለት ነው።
ምን ያህል ኮፒ እንደተሸጠ መረጃው አለሽ? መጽሐፍሽ ምን ያህል ኮፒዎች እንደተሸጠ ወይም ደግሞ ምን ያህል እንደተሸጠ መረጃ አለሽ? መጽሐፍሽን ምን ያህል ሰዎች እጅ ላይ እንደገባ?
በተወሰነ መልኩ እዚህ ሀገር ውስጥ አዎ። ግን ከዛ ውጭ ግን በውጭው ዓለም ማለትም በ Europe እና አፍሪካ like ኢትዮጵያን ሳይጨምር ብዙ ሀገር ላይ especially online store ኦች በጣም በደንብ ወስደውታል። እየሄደም ጭምር ነው። የተወሰነ data አይቻለሁኝ። ከ10 ወር ሲሞላው ደግሞ አንድ ከ3 ወር በኋላ 10 ወር ይሞላዋል ከታተመ። ከዚያ በኋላ ደግሞ በደንብ እንትኑን data ውን በደንብ ማየት እችላለሁኝ ማለት ነው። Sure የምንሆነው at least ለመጀመሪያ ጊዜ ማለት ነው ልደቱ የሚከበርለት።
በጣም ደስ ይላል።
አዎ በጣም። ስለዚህ በ hard copy ም እየተሸጠ ነው ማለት ነው። እዚህም አለ።
በ hard copy ም ሆነ በ soft copy እንጂ ለማስገባት አልቻልኩኝም። በተወሰነ መልኩ ብቻ ነው በራሴ እያመጣሁኝ እንደገና ደግሞም ከዛ የተላከልኝን ለስጦታ የተላኩልኝን ለማቅረብ ሞክሬያለሁ። በተወሰነ መልኩ ማለት ነው፣ ብዙም አይደለም። እንደዛ ማቅረብ ችያለሁ። ከዛ ውጭ ያለውን ግን እዚህ ሆነው international payment complete ማድረግ የሚችሉ ሰዎች እያስገቡ እንትን እያሉልኝ እያገዙኝ ናቸው።
አንቺ መጽሐፍሽን በራስሽ መንገድ እዚህ ለሀገር ውስጥ ገበያ ማሳተም አትችይም?
እችላለሁኝ፣ ግን አሁን በአሁን ሰዓት እውነት ለመናገር ገና እዛ ሄጄ ብዙ እንትኖች ይጠብቁኛል፣ ፕሮግራሞች ይጠብቁኛል እና አቅሙ የለኝም። እዛ ሄጄ ፕሮግራም ይጠብቀኛል ነስል ገና book signing አለ፣ book opening ኡን ምናምን ገና እዛ ነው የማረግተው አንድ ጊዜ ማለት ነው። 10 ወር ሲሞላው ልደቱ ያልኩትኝ እሱን ማለቴ ነው። እና ለዛ ፕሮግራም እንዲሆነኝ ብዬ በአሁን ሰዓት እዚህ ለማስገባት እዚህ ለማሳተም እንትን አላልኩም። ምክንያቱም እዛ ያሉት አሳታሚ ድርጅቶች እንትን ይፈልጋሉ። እኔ ከፍያቸው ነው ወደ እዚህ ሀገሬ ላይ ማሳተም የምችለው።
አይ በጣም አስደሳች ነው። ምክንያቱም አንዳንድ እኔ እዛ ያለሽም መስሎ የነበረ ስለ አንቺ የተጻፉ ነገሮችን ስናይ፣ በዚህ ላይ ደግሞ በጣም የኢንተርኔት ገበያው ላይ ኢትዮጵያዊ ደራሲ ብዙ ጊዜ በድርሰት የምናውቃቸው ስሞች አሉ እና ከዛ ወጣ ሲል ከአሁን በፊት የተለያዩ መጽሐፎችን ጽፈሽ በአንዴ እንደዚህ ገናና መሆን ስለማይቻል አይነት ነገር ነበር የጠበቅኩት። ይህ ለአንቺ የመጀመሪያ መጽሐፍሽ ነው ሊባል ይችላል?
የመጀመሪያ ነው ሊባል አይችልም። ከጻፍኳቸው መጽሐፎች ሶስተኛ መጽሐፍ ነው። ግን ለመጀመሪያ ጊዜ ገበያ ላይ የዋለልኝ ማለት ለህትመት ደረጃ የደረሰው የመጀመሪያ መጽሐፌ ነው። ግን በሶስተኛ ደረጃ ነው የሚይዘው በእኔ ማለት ነው። ከዛ ውጪ 9 ስራዎች እየመጡ ያሉ አሉ። የዚህኛው ሁለተኛ ነው እንትኑ እንዳለ ሆኖ ማለት ነው part ኡ።
እስኪ ራስሽን ትንሽ አስተዋውቂልን። ምክንያቱም ኢትዮጵያዊቷ ደራሲ መጽሐፍ በኢንተርኔት ገበያው ደርቶላታል የሚል ርዕስ ነው ያየነውና ምህረት ማን ናት? የት ነው ያደገችው? ወደ ስነ ጽሁፍ ውስጥ እንዴት ገባች?
ምህረት ማለት በቃ sociable ናት፣ ገና ወጣት ናት። ለመድረስ ምናምን ለሚለው ህይወት ውስጥ ገና የመጀመሪያዋ ነው። ከዛ ውጪ ደፋር ናት ይመስለኛል። ደፋርነት ይጠይቃልና ደፋር ነኝ መሰለኝ። ከዛ ውጪ ግን እኔን የሰራችኝ እናቴ ነች፣ ድንቂቱ እሸቱ። በጣም በጥሩ ሁኔታ የመጀመሪያውን ጨዋታ የተጫወተችው እሷ ነች። በጣም ስለምታነብ በመልካም ሁኔታ እኔ ወደ ማንበቡ ከዛም ደግሞ ወደ መጽሐፉ እንድገባ በጣም ብዙ ረድታኛለች። ምህረት ማለት ባጭሩ በቃ ይቺ ነች። እዚሁ አዲስ አበባ ተወልዳ ያደገች ልጅ ነች። ንጹህ ኢትዮጵያዊት ናት። እንግዲህ
ምናልባት ማለት አዲስ አበባ ተወልዶ ያደገ ሰው ሲባል እንግዲህ probably ትምህርትም እዚሁ እኛ ሀገር ባሉ high school ኦች፣ እኛ ሀገር ባለ ትምህርት ተቋም ተምሮ በእንግሊዝኛ እንደዚህ full story መጻፍ challenging አልሆነብሽም?
Challenging ነው። ግን መጀመሪያ ጀምሮ የተማርኩባቸው ትምህርት ቤቶች ላይ ጥሩ የሆነ base ኦችን ሰጥተውኛል። ከዛም ደግሞ የተመረኩትኝ በ English language and literature ነበር እና በጣም መልካም አስተማሪዎች ነበሩኝ እና በዚህ አጋጣሚ እንደውም እነሱንም በዛው እያመሰገንኩ ጥሩ base አስይዘውኛል ብዬ አስባለሁኝ። ከዛ በተረፈ ደግሞ እንግዲህ እንደ ፈጣሪ ሆኖ እንደሚወደድ ተስፋ አደርጋለሁ ማለት ነው። ጥሩ ሞክሬያለሁኝ። ገና እየተማርኩኝ ነው። የመጀመሪያ ስለሆነ ይሄ ከመጀመሪያ ስራ አሪፍ ሰርቻለሁ ባይባልም ያው እንግዲህ ከፈጣሪ ጋራ ከሰው አቀባበል ጋራ ጥሩ ሰራለሁኝ። ጥሩ review ካገኘሁኝ በዚሁ የተሻለ ነገር ለማቅረብ እሞክራለሁኝ ማለት ነው።
በጣም አስደሳች ነው። ብዙዎች በአንቺ መንገድ እንዲሄዱ ከሀገር ውስጥ ገበያ ይሄ ወንዝ የተሻገረ ገበያ ነው። በጣም አስደሳች ነው። ኮርተንብሻል ምህረት።
አመሰግናለሁኝ።
እንደ ስንብት ጥያቄ 6321 ላይ የመጣ ነው። መጽሐፍሽ በኢንተርኔት ገበያው ላይ እንዲህ ሲደራ ጥቅምን በተመለከተ ወይ ደግሞ ክፍያን የተመለከተ ጉዳይ እንዴት ነው? አብረሽ አንቺም ተጠቃሚ ነሽ ወይስ አሳታሚው ብቻውን ነው ገንዘብ የሚያገኘው የሚል ጥያቄ መጥቶልሻል።
Okay፣ እንደዛ ሊሆን አይችልም። ማለት በመጀመሪያ ደረጃ እንትን publishing company ው ጋራ የተዋዋልነው ውል ይኖራል። በየጊዜው የሚከፈል ክፍያ አለ። Royalty payment ቀጥሎ ማለት ነው። Royalty payment ማለት በእነሱ የመጀመሪያ የመጽሐፉን ከ10 ወር በኋላ ልደት ሲከበር የሚከፈል ክፍያ ማለት ነው። ከ royalty payment በኋላ ያለውን ደግሞ በየጊዜው ይከፈላል። ልክ በየ percentage ደግሞ ወደ movie የሚገለበጥበትን እድል ሲገጥም ምን ሲል ደግሞ ልክ እንደዛ ሆኖ ከእንትኑ የ publishing company እንደ agent ሆኖ ስለሚይዝ በደንብ አርግቶ promote ኡን ስለሚያደርግበት እንግዲህ ከእነሱ ጋር በ percentage ነው የምትካፈለው ማለት ነው እንጂ ሙሉ ለሙሉ የነሱ አይሆንም።
በጣም የምታደንቂያቸው ደራሲያን ከሀገር ውስጥና ከባህር ማዶ? በጣም የምታደንቂያቸው ጸሐፊዎች፣ ደራሲያን?
ከእኛ ሀገር በተለይ በአሁኑ ሰዓት ብዙዎች የነ አቤ ጉበኛ እነሱ እንዳሉ ሆኖ በጣም የማደንቀው ይስማዕከ ወርቁን ነው። በጣም በቃ የአጻጻፍ style ኡ በጣም ለየት ያለ ነው። Courageous የሆነ አካሄድ አለው እና በጣም የማደንቀው ጸሐፊ ይስማዕከ ወርቁን ነው ከኛ ጊዜ ማለት ነው።
ከባህር ማዶስ?
ከባህር ማዶ ደግሞ እነ ስቲቪን ያሉ፣ በተለይ በተለይ ደግሞ ፓውሎ ኮኤሎ በጣም የማደንቀው ጸሐፊ ነው። እነ ኬት ዋይትን በጣም አደንቃታለሁኝ። አሁን ደግሞ ኤል ጄምስን ማለት ነው።
አስደሳች ነው። እንግዲህ በኢንተርኔቱ ዓለም ላይ በዚህ ደረጃ መግነን፣ ያው የአንቺ ስም ሲነሳ አብሮ ኢትዮጵያ የሚለውም ነገር ስላለ የእኛም ስም ተነስቷልና በጣም ደስ ብሎናል። ለሌሎችም አርአያ ትሆኛለሽ ብለን እናስባለን። ይህ የመጀመሪያሽ ነው። ወደፊትም በስፋት በድርሰቱ ዓለም የመሰማራት ወይም ደግሞ የመስራት እቅድ ያለሽ ይመስለኛል።
አዎ፣ አሁንም በቅርብም ይዤው የምመጣው ስራ አለ።
እንግዲህ ተስፋ አደርጋለሁ በጥሩ ሁኔታ እንደምገባ ማለት ነው።
እንጠብቃለን። በጣም ኮርተንብሻል ምህረት፣ ስለነበረን ቆይታ ከልብ ነው የምናመሰግነው። ወደፊትም እንዲሁ ሰፋ ያሉ ምልሽ ይሄ በጣም አጭር ጊዜ ይመስለኛል ከአንቺ ጋር ያደረግነውና ወደፊት ሰፋ ያለ ቆይታ ይኖረናል እና እንዲሁ እንደዋወላለን ምህረት።
መልካም፣ ደስ ይለኛል። እሺ፣ አመሰግናለሁ። እኔም ስለደወላችሁ ስለጠየቃችሁኝ።
ታዲያስ አዲስ ቀጥሏል። እንግዲህ የ Bleeding Hearts of Butterfly የድህረ ገጹን ገበያ የተቆጣጠረ ኢትዮጵያዊት ጸሐፊ አስቡት እንግዲህ ከዚህ ለውድድር ልካ ወደውት ቅድም እንዳለችው በ hard copy ም በ soft copy ም አልተቻለም።
አዎ፣ ደግሞ በዛ ላይ በጣም ወጣት ናት ልጅቷ፣ ልጅ ናት ገና ለወደፊትም በጣም
ምን ተሰማሽ?
የተሰማኝ ነገር ምን እያደረኩ ነው እኔስ ብዬ።
ቅድም አለች። ወደ ውስጥሽ ዝም የሆነ ሰዓት ላይ በሀሳብ ጭልጥ ብለሽ ኦንላይን ላይ የሆነ ነገር ኧረ
ተሳቀቀች። ተቅለብልበሽ ደውለሽ ስቅቅ እንደዚህ።
በጣም የሚገርም ሁኔታ እንግዲህ ይሄን ነገርማ አታሳፍሩ የሆነ ነገር
የሆነ ነገር እሸጣለሁ። ቆይ።
ባልትና።
ግን አናሳዝንም። አይ ምጥን ሽሮ እሱም አንድ ነገር ነው። በነገራችን ላይ እሱም አንድ ነገር ነው፣ የሚናቅ አይደለም።
አይ፣ የሚበላ ነገር ስለምትወድ ብዬ እኮ ነው። ከዛ ዘርፍ አትወጣ።
ግን በጣም የገረመኝ በወንዶች ቀን የገነኑት ሴቶች ናቸው።
ቅድም እኮ አልኩ ዘርፈ ብዙ ጭቆና ነው እየደረሰብን ያለው።
በዛ በቀናችን
አሁን እኔ ከአንድ ዓመት ታግሼው ካልሆነ በሚቀጥለው ወንዶች ቀን ቀንበር የሚለውን ቃል እጠቀማለሁ።
ቀንበራችንን ከላያችን
ቀንበር።
ታዲያስ አዲሶች ነን። እስከ 10 አብረን አለን። ዜማ እንገባበዛለን፣ አዳዲስ ነገሮችን እነግራችኋለን። ቀደም ሲል እንግዲህ የቀይ ምንጣፍ እንግዳችን ምህረት ነበረች። ኢትዮጵያዊት ደራሲ ነች። መጽሐፏ በኢንተርኔት ገበያው ላይ ደርቶላታል። ስሟ አውሮፓ ላይ ገናና ነው። እዚህ ቁጭ ብላ የጻፈችው መጽሐፍ አልተቻለም ገበያ ላይ ለማለት ነው። ተቻለም ገበያ ላይ ለማለት ነው።